አሐዱ አምላክ አሜን። ሰላመ ገብርኤል መልአክ በላዕለ ማርያም ዘአዕረፈ ከመ እዜኑ ኅዳጠ ወአኮ ትሩፈ። እግዚአብሔር ሀበኒ ሲሳይ ልቡና መጽሐፈ ወአፉየ ሙሴ ለእመ ኮነ ጸያፈ ጰራቅሊጦስ አሮን ይኩነኒ አፈ። ወደ እመቤታችን የመጣውን ቅዱሱን ወንጌል ታላቁን የምስራች የትውልድ ሁሉ የፍጥረት ሁሉ ብስራት የሆነውን የምስራች ወንጌል አምልቼና አስፍቼ ሳይሆን በጎልዳፋ አንደበቴ እንድመሰክር መንፈስ ቅዱስ ለእኔ አንደበት ለሁላችንም ደግሞ ሰሚ ጆሮና አስተዋይ ልቦና ይሁነን። ክቡራን አበው ካህናት፣ የዚህ ታላቅ ካቴድራል አገልጋዮች፣ ወንድሞች ዲያቆናት፣ በዝማሬ የምታገለግሉ ወንድሞችና እህቶች፣ በእግዚአብሔር ቤተ መቅደስ ስለ ወንጌል ክብር መጥታችሁ ከአውደ ምሕረቱ ፊት ቁጭ ያላችሁ ምዕመናን፣ ምዕመናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናት እስከ ሞት ድረስ በወደደን በመድኃኒተ ዓለም በኢየሱስ ክርስቶስ ፍጹም ፍቅር እንደምን አመሻችሁ? እንደምን አመሻችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? ለባህሪው ሽረት ለመንግስቱ ምልፈት የሌለበት የዘመን ዘመናት ባለቤት የጨለማችን ብርሃን የሞታችን ትንሣኤና የትንሣኤያችን በኩር ከሞት ወደ ሕይወት ከርኩሰት ወደ ቅድስና ያሸጋገረን የደከመ ጉልበታችንን በፍቅሩ ያደሰልን ዘወትር የሚራራልን አባት ድካማችንን አይቶ የሚረዳ እስራታችንን የሚፈታ ስብራታችንን የሚጠግን ፍቅሩ ከእናት ልጅ በላይ ውድ የሆነ መድኃኒተ ዓለም ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ለዓለም ሕዝብ ሁሉ የተስፋ ምንጭና የድነት ማስገኛ የሆነች እግዚአብሔርን የምናይባት የሕይወት መስታወታችን፣ ስለ አምላክ የምንነጋገርባት ቋንቋችን፣ የዕድሜያችን ማስረዘሚያ ቀመር፣ የምሕረት እናት ንግሥት የፍጥረት ሁሉ እመቤት ቅድስተ ቅዱሳን ንጽሕተ ንጹሐን ሰዓሊተ ምሕረት አቁራሪተ መዓት እናታችን ድንግል ማርያም ስለ አማላጅነቷ ስለ እናትነቷ ስሟ ለዘላለሙ የተመሰገነ ይሁን። መላእክት፣ ቅዱሳን፣ ጻድቃን፣ ሰማዕታት ሁሉ እንደየክብራቸውና እንደየሞገሳቸው ክብርና ምስጋና ይድረሳቸው። የእንግድነት ዘመን እንደ እግዚአብሔር መልካም ፈቃድ የምንነጋገርበት የትምህርታችን ርዕስ ይሄ ነው። የእንግድነት ዘመን ኦሪት ዘፍጥረት ምዕራፍ 37 ቁጥር 8 ላይ የምናገኘው ኃይለ ቃል ነው። አንድ ትልቅ የእግዚአብሔር ሰው ዕድሜ ስንት ነው ተብሎ ሲጠየቅ የእንግድነቴ ዘመን ይላል። ይህ ዓለም ለጊዜው የምንታይበት እንጂ የሚያኖረን ዓለም አይደለም ነው መልእክቱ። በምድር ላይ ሁላችንም እንግዶች ነን ነው። ቋሚ ነዋሪ የለም። ሐዋርያው ቅዱስ ጳውሎስ የምድርን ሕይወት ድንኳን ይለዋል። ድንኳን የሚሆነው ምድራዊ ሕይወታችን ቢያልፍ በሰማይ ያለ በእጅ ያልተሰራ ልዩ የሆነ ሰማያዊ ቤት አለን። በዚያ ቤት እንኖራለን ይላል አባ ሕርያቆስ። ስለዚህ ቤት ሲናገር ያስተማሩ የሐዋርያት ማህበር፣ የተሾሙ የካህናት ማህበር ያሉበት ነው ይላል። እናንተ የክርስቲያን ወገኖች ይላል የቅዳሴ ማርያም መጨረሻ፣ በዚህ እንደተሰበሰባችሁ ክብርት በሆነች በኢየሩሳሌም ሰማያዊት ነፃ በምታወጣ በኢየሩሳሌም ሰማያዊት ይሰብስባችሁ። በከመ ተጋባእክሙ በዛቲ ዕለት ከማሁ ያስተጋብእክሙ በኢየሩሳሌም ቅድስት፣ ቅድስት በሆነች በኢየሩሳሌም በደብረ ጽዮን ቅድስት ወበኢየሩሳሌም አግዓዚት እንተ በሰማያት፣ እቺ በሰማይ ያለች ቅድስት በሆነች በጽዮን ከተማ በጽዮን ተራራ በተቀደሰችው በደብረ ጽዮን ነፃ በምታወጣ በኢየሩሳሌም እስረኞች ነን። አያችሁ፣ ምድር ላይ ነፃ የምንወጣው ሰማይ ስንሄድ ነው። ሞት ብዙ ጊዜ ስለምንፈራው ስለማናውቀው ከሞት በኋላ ያለውን ሕይወት እንፈራዋለን እንጂ የተወደዳችሁ የእግዚአብሔር ቤተሰቦች ሞት እረፍት ነው ነው የሚለው መጽሐፍ። ለካ መኖር እስረኝነት ነው። ነፃ የሚወጣው ሰው ሲሞት ነው። አረፈፍ ድካም የበዛበት ዓለም መቼ ሁል ጊዜ ደስ ብሎን ያውቃል? መቼ እንቅልፍ ጠግበን ተኝተን እናውቃለን? ሰውነታችን ስብርብር ብሎ የምንነሳው ድክምክም ብሎን እዚህ ዓለም ላይ ምንም የሚያረካ የለም። ምግብም ቁንጣን ይዞን እንጂ ደስ ብሎን ረክተን ትተነው ተነስተን አናውቅም። የሚጠጣም ነገር ቢሆን ሲጠማን የምንጠጣውን ያህል ስንደሰት ትንሽ ከሶስት ጉንጭ በኋላ ያ የምንጠጣው ነገር እያስጠላን ሆዳችንን እየሞላ ይመጣል። አምሮት የማይረካበት ሕይወት ምድር ላይ ነው ያለው። እርካታ በሰማይ ነው።
ስለዚህ ነፃ በምታወጣ በኢየሩሳሌም ይሰብስባችሁ ይለናል። እግዚአብሔር በዛ ይሰብስበን ሁላችንን። ልትማጸኑት እግዚአብሔርን ልታመልኩ አምላክነቱን ጌትነቱን አምናችሁ እዚህ እንደተሰበሰባችሁ ክብርት በሆነች በደብረ ጽዮን ነፃ በምታወጣ በኢየሩሳሌም ይሰብስባችሁ። በደብረ ጽዮን ቅድስት ወበኢየሩሳሌም አግዓዚት እንተ በሰማያት። የተጋደሉ መስተጋድላን የሆኑ የሰማዕታት ማህበር፣ ያስተማሩ የሐዋርያት ማህበር፣ የቅዱሳን ነቢያት ማህበር ወዳለበት ያግባችሁ ይልና የእሳት ድንኳን ወደ ተተከለበት ያስገባችሁ ይላል። የማይፈርስ የእሳት ድንኳን በሰማይ ተተክሏል። በምድር ግን የሚፈርስ ድንኳን ይለዋል ቅዱስ ጳውሎስ የምድር ኑሮ። የእሳት ድንኳን ወደ ተተከለበት ያስገባችሁ ይልና የተሳለ የፊቱ መልክ በዚያ አለ። ንጹሕ አክሊል ብሩህ ልብስ በዚያ አለ። ነጭ ልብስ የሚለበስበት ንጹሕ አክሊል የምንቀዳጅበት የልጁ መልክ የተሳለ የልጁ የታረደልን የሞተልን የጌታ የፊቱ መልክ ያለበት የበጉ መልክ ያለበት ትልቁ ቤታችን እዛ ነው። ነፃ የምታወጣ ኢየሩሳሌም ውስጥ የእሳት ድንኳን ወደ ተተከለበት ያስገባችሁ ይልና እነሆ የተሳለ የፊቱ መልክ ወህየ ሀሎ መልክዐ ገጹ ስዑል የተሳለ የፊቱ መልክ እዚያ አለ። ክርስቶስን በትክክለኛ ማንነቱ የለበሱት የሚያዩት የልጁን መልክ እንዲመስሉ የተሳሉ በሥጋው ደሙ የጸኑ በመድኃኒቱ አማኝ አዳኝነት ያመኑ ሥጋ ወደሙ የተቀበሉ የተሳለውን የፊቱን መልክ በዚያ ያዩታል። የታዘዙ ሁሉ በግንባራቸው ላይ ይጻፍ እለ ጽሑፍ ውስተ ፍጽሙ ስሙ ወስመ አቡሁ ወስመ መንፈሱ ቅዱስ፣ እነሆ በጉ በጽዮን ተራራ ላይ ቆሞ ነበር ይላል ቅዱስ ዮሐንስ በራእዩ። የበጉ መልክ ፊታቸው ላይ አለ። የበጉ ስም የአባቱ ስምና ማየዊ የሚሆን የመንፈስ ቅዱስ ስም በግንባራቸው ላይ ተጻፈባቸው። የልጁን መልክ እንዲመስሉ የተቀረጹ እነዚያ በዚያ ይሰበሰባሉ። የተሳለ የፊቱ መልክ ባለበት በዚያ። ስለዚህ ይሄ ዓለም የእንግድነት ዘመን፣ ለጊዜው የምንኖርበት ዘመን፣ ለጊዜው የምንታይበት ዘመን፣ የማያኖረን ዓለም፣ የሚያቆየን እንጂ የማያኖረን ዓለም፣ ለጊዜው ብቻ የምንመላለስበት ዓለም የእንግድነት ዘመን ብሎ ይጠቅሰዋል ይህንን ምድር። እስቲ መኪና እዚህ ጋር ያቆማችሁ ሰዎች ብትዘጉልን ደስ ይለኛል። እዚህ የሚተላለፉት ሰዎች ያው ታውቃላችሁ፣ ግማሾቹ የኛ ሰዎች አይደሉም እና ይሉኝታ ቢስነት በነገሰበት ዓለም ላይ ወንጌል እያቋረጡ ሲሄዱ ፋውንቴኑ ስር የተቀመጡ ምዕመናን ይረብሻል እና መኪና እንዲያቆማችሁ ሰዎች ወደዚያ ወደዛ ወይንም አጠና ነገር አምጥታችሁ ብታጋድሙልን ጥሩ ነው። ከዛ ከሰንበት ትምህርት ቤቱ ጋር ከዛ እያዩ ይመለሳሉ። መቼም ሰው ይሉኝታ አይመልሰውም። አጠናና ድንጋይ የሚመልሰው ሕዝብ ነው ያለው። እግዚአብሔር ልቦና ይስጠን ለሁላችን። ፍቅር ለማይገዛው ትውልድ ሕግ ይገዛዋል። አሁን እያቋረጡ ነው የሚሄዱት። ተመልከቷቸው። እንግዲህ ምንም ያው ምንም ማድረግ አይቻልም። በሩን እንዲህ ዘጋ ዘጋ አድርጉልን። መኪና ያላችሁ፣ መኪና ውስጥ ቅርብ ያላችሁ ሰዎች ከሌላችሁ እኛ በአጠና እንዘጋዋለን። እግዚአብሔር ከሁላችን ጋር ይሁን። እየሰማችሁ ነው። መድኃኔዓለም ይስማችሁ። የእንግድነት ዘመን ይባላል። አሁን የምንኖርበት ዘመን ምድራዊ ነው፣ ጊዜያዊ። ስለዚህ አንድ የእግዚአብሔር ሰው ይሄ ዓለም የማንኖርበት መሆኑን ሲነግረን የእንግድነት ዘመን ይላል። ዘመኔ ብሎ የሚቆጥረው ዓመት እንግድነት የሚለው 130 ነው። በዚህ ዘመን ይሄን ዕድሜ ብናገኝ ምንኛ በታደልን ነው። መኖር ለምንናፍቅ ለኛ ውጣ ውረድ በበዛበት ዓለም ሞትን አንፈልገውም። በጣም ደክሞናል መኖር፣ ግን መሞት አንፈልግም። አድካሚ የሆነውን ዓለም ሙጥኝ ብለንበታል። ተጎሳቅሎ በረሃብ አለንጋ እየተገረፈ ሰማይ ጣራው ሆኖ ዝናብ እየመታው በጎርፍ ውስጥ የሚተኛውን ሰው ብታገኙት ሞትን ትፈራለህ ብትሉት በጣም ነው የሚፈራው። ያኛውን ዓለም ስላላየነው ስላልቀመስነው ይሄኛው ዓለም በጣም ይጣፍጣል። የዚህ ዓለም ኑሮ የባህር ውሃ ነው ይላሉ አባቶቻችን። በተጠጣ ቁጥር ይጠማል። የባህር ውሃ ጨው የበዛበት ነው። ጨው የበዛበት ውሃና ምድራዊ ኑሮ አንድ ነው። በ90ም ዓመት መኖር ይናፍቃል። ግን እግዚአብሔርን በመፍራት ለኖረ ሰው መኖር ድካም ነው፣ መሞት ነው እውነት። እግዚአብሔር በእንግድነታችን ዘመን ጨዋ ሆነን እንድንኖር ይርዳን። ፈሪሃ እግዚአብሔር ያደረባቸው ምዕመናን ያደርገን።
ዛሬ የምናስባቸው በዚህ ርዕስ ውስጥ የምንጠራቸው ሶስቱ አበው ሰለስቱ አበው ይባላሉ። አብርሃም፣ ይስሐቅ፣ ያዕቆብ ይባላሉ። የመጀመሪያዎቹ አባቶች የእግዚአብሔር ስም በከፍታ ከብሮ የተጠራባቸው የነገሰባቸው ታላላቅ ሶስቱ አበው የመጀመሪያቸው አበው ናቸው። እግዚአብሔር በክብር የተጠራባቸው አብርሃም፣ ይስሐቅና ያዕቆብ። እነሱን እንድናስባቸው አባቶቻችን ነሐሴ 28 ቀን አዘዙ። ከነዚህ ከሶስቱ አባቶች መካከል አንዱ በዚህ ዓለም መኖር እንግድነት ነው አለን። ዘመን ሲለወጥ አዲስ ዓመት ሲመጣ እድሜ ስለተጨመረልን ተመስገን እንላለን። እግዚአብሔር ለዘመነ ማርቆስ በሰላም ያደርሰን ለ2018 አሜን ብሎ አይዟችሁ። ግን ስንኖር ምድር ላይ እንድንቆይ ከተፈቀደልን እንቀንሳለን። ጉልበት ይቀንሳል። ሕፃን ከሆነ እድገት ይጨምራል። ግን ሕፃንም እድገት ይጨምር እንጂ መኖርን ይቀንሳል። ዛሬም የተወለደ ሰው ከሚኖረው በምድር ላይ እንዲኖር ከተፈቀደለት እየቀነሰ ይሄዳል። በዘላለም የማንኖርበት ዘላለም የማንታይበት ዓለም ላይ ለእግዚአብሔር በተመቻቸ ስፍራ ላይ ለሚቆይ ሰው መቼ ነው ወደ አንተ የምመጣው ብሎ ሰው እግዚአብሔርን ይናፍቃል። ሐዋርያው ቅዱስ ጳውሎስ ቀኔ የሚያልቀው መቼ ነው? ልሄድ ከክርስቶስ ጋር ልኖር እናፍቃለሁ፣ የሚሻለኝ እዛ ነው አለ። አባታችን ኤልያስ ከአባቶች አልበልጥም፣ በቃ ውሰደኝ አለ። ብዙ አባቶች መሄድን ናፍቀዋል፣ መኖር ድካም ስለሆነ ሲሄዱ ከእግዚአብሔር ጋር እንደሚኖሩ ስለሚያውቁ ለእኔ ስለ ክርስቶስ መሞትም መኖርም ጥቅም ነው ያለው ቅዱስ ጳውሎስ ሕይወትን አይቶ አድካሚ መሆኑን ከተረዳ በኋላ ነው። ስለዚህ ዓለም አድካሚ ናት። ይህንን ነው አባቶቻችን የነገሩን። ስለዚህ በእንግድነት ዘመን ሰው ለእግዚአብሔር መታመን አለበት። አዲስ ዓመት ይመጣል፣ እንኳን አደረሳችሁ እንባላለን። እግዚአብሔር በእንግድነት ምድራችን ላይ ደስ ብሎን እንድንቆይ በእንግድነት ሕይወታችን እንዳይከፋን ስለፈለገ ከእውቀት ቀንሶ ከደስታ ጨመረልን። ስሙ የተመሰገነ ይሁን። እንዴት ብላችሁ ብትጠይቁ ሞታችንን እንዳናውቅ ያደረገው ደስ ብሎን እንድንኖር ነው። አስባችሁታል? የምትሞችበትን ቀን ብታውቂ የእንቁጣጣሽ ዕለት ቄጠማ ሲጎዘጎዝ አበባየሆሽ የሚዘምሩ ልጆች ሲመጡ አበባ ይዘው የምስራች የሚያመጡ ጎሽ ልጆቻችን ለከርሞ ያደርሳችሁ ያደርሰን እያልን ያለንን ሰጥተን ዳቦውን ቆርሰን የምንሸኘው እኛ መቼ እንደምንሞት ስለማናውቅ ነው። ብናውቅ ኖሮ ቄጠማ አይጎዘጎዝም፣ የሚቆዝም ይበዛ ነበር። እንኳን አደረሳችሁ አንባባልም። ስንት ቀረሽ፣ ስንት ቀረ ነው የምትባባል። 40 ዓመት የቀረው ሰው እንኳ ወይኔ 39 ቀረኝ ብሎ ነው ማልቀስ የሚጀምረው። በዚህ ዓለም ላይ ትልቁ ነገር ይሄ ነው። እኔ አንድ ታሪክ ልንገራችሁ። ምናልባትም ይሄንን ትምህርት ሲሰማ ያ ሰው ፈገግ ሊል ይችላል። አሜሪካን ሀገር አንድ ከተማ ልጃቸው በጋብቻ በትዳር እንዲከብርላቸው ለአቅመ አዳም ስለደረሰ እድሜው ከፍ ስላለ እስቲ አግባ እኛንም አያት ያድርገን ምከርልን አሉኝ እናትና አባት። ከአንድ ወንድሜ ጋር ቁጭ ብዬ ጠራሁትና ስንት ዓመትህ ነው አልኩት። ልጁን 35 ዓመቴ ነው አለ። በቃ እኮ ማዕከለ ዘመን ላይ ደርሰሃል አልኩት። የሰው ዕድሜ 70 ነው ቢበዛ 80። መዝሙር 88 ላይ እንደተጻፈ ወመዋዕለ ዓመቲነ 70 ክራማት ለእመ በዝኀ 80 ወፈድፋዶንሰ እምእለ ጻማ ወሕማም። ዕድሜያችን 70 ነው ቢበዛ 80፣ ከዚያ የሚበልጠው ድካም ነው ያለበት ይላል። ስለዚህ የተመደበው የሰው ዕድሜ ግማሽ ኖረሃል። ለምን ወላጆችህንም አያት አንተም አባት ዕድሜ ሲሰጥህ በጊዜ አያት እንድትሆን አሁን ፊትህን ወደ ትዳር ወደ ጋብቻ አዙር ብዬ መከርኩት። 70 ናት በቃ አሁን 35 ናት የቀረችው። በተወሰነው የሰው average ከበዛ 80 ነው። ከዛ ልጁን ሸኘነው። እሺ ብሎ ተቀብሎ አሜን ሄደ። ከአባትየው ጋር ቁጭ ብዬ እንዴት ነው ጥሩ ነው ወይ ስለው ምን ዋጋ አለው ለእሱ ጥሩ ነው፣ ለእኔ ግን warning ሰጠኸኝ አለኝ። 57 ዓመቱ ነበረ። እንዴ 13 ይቀራል ትለኛለህ እንዴ? በተዘዋዋሪ ለካ ሰውዬ ራሱን ደምሯል አጠገቤ ጋር ተቀምጦ። እና እድሜ ሲታሰብ ይላል ወይ ጉድ እንዴ ልጅን ምከርልኝ ብለው እኔን ያስፈራራኝ ጀመር እንዴ ይላል በየመካከሉ። እኔ በቃ መቆጣጠር አቃተኝ ሳቄ፣ ምድር ስለምትጣፍጥ። በእርግጥ ይሄ ሰው በመካከል ቀልድም አለ ይሄን ነገር ሲናገር፣ ግን ቢሆንም ያው ስሜቱ አለ ማለት ነው። አያችሁ፣ ማንም ሰው ቢኖር ሞትን የሚወዳት የለም። ሁሉም ሰው የበቃ ጻድቅ እንኳን ሞት ወደሱ ቢመጣ መፍራቱ አይቀርም። እግዚአብሔር እድሜ ይስጠን ለሁላችን፣ የንስሐ እድሜ ይስጠን።
ስለዚህ መሞታችን ቢነገረን አልኩኝ፣ 40 ዓመት እንኳ ቢቀረን ወይኔ ማለታችን አይቀርም ነው ማለት። ስለዚህ እግዚአብሔር ስንት ቀረ ስንት ቀረሽ እንዳንባባል እንቁጣጣሽ ሲመጣ ቄጠማ ጎዝጉዘን ደስ እንዲለን ከእውቀት ቀንሶ ከደስታ ጨመረልን። ክብርና ምስጋና ለስሙ ይሁን። አባቶቻችን አምላክ እግዚአብሔር የሚመሰገነው በሰጠን ነገር ብቻ ሳይሆን በከለከለንም እግዚአብሔር ይመሰገናል። አያችሁ፣ ቆዝመን እንዳንቀር፣ አንገት እንዳንደፋ፣ ይሄን ያህል ቀርቷቸዋል ተብለን ስናላዝን እንዳንኖር እውቀት ከኛ ቀንሶ ደስታ ጨመረልን። ደግ አባት፣ ሩሩ ጌታ፣ ለልጆቹ የሚያስብ እንጂ እየኖርን እየቀነስን ነው። የእንግድነት ዘመን ነው ያለን። ስለዚህ ተዘከሮ ለፈጣሪከ በመዋዕለ ውርዙትከ፣ በጭንቀት ቀን ሳይመጣ በጉብዝና ወራት ፈጣሪን አስብ። ደስ አያሰኙም የምትላቸው ጊዜዎች ሳይመጡ ነው። ዘመን ቢቀያየር እኛ ካልተቀየርን ምን ዋጋ አለው? ይቺን ዓመት ጨምርልን እያልን እግዚአብሔርን ለምነነዋል። ንስሐ ግን አልገባንም። ሕይወታችን እያለፈ ነው። ንስሐ እንግባ ብለን ጸልየናል። የመልክአ ማርያም ጸሎት ሕይወቴ በነዘላል እመ ተሰልጠ ወኀልቀ ወስክኒ ክራማተ እስከ እገብር ጽድቀ። ሕይወቴ በስንፍናና በድካም እያለቀ ቢሆንም ጽድቅን የምሰራበት ክራማትን፣ ዓመታትን፣ ንስሐ የምገባበት ዘመናት ጨምሪልኝ፣ ከልጅሽ ከወዳጅሽ አማልጂኝ ነው መልእክቱ። የመጽሐፍ ቋንቋ ነው። ግጥሙ ስንኙ እንዲሰምር በምስጢር ይሰፍራል። አብርሃም አባት ሆይ ማረኝ አለ ነዌ የተባለ ባለጸጋ ሉቃስ 16 ላይ። ምሕረት የሚያገኘው ከእግዚአብሔር ነው። አብርሃምን ማረኝ ማለት አምላክ ምሕረቱን ይላክልኝ ማለት ነው። መጻሕፍት ልብ ሞልቶ እንዲያሟላ በሚደንቅ ምስጢራዊ ጥበብ የሰውን ጭንቅላት ያሳድጋሉ። ስለዚህ ሕይወቴ በነዘላል እመ ተሰልጠ ወኀልቀ፣ ሕይወቴ በስንፍናና በድካም እያለቀ ነውና ወስክኒ ክራማተ እስከ እገብር ጽድቀ፣ እመቤቴ ሆይ ጽድቅን እስከምሰራ ንስሐ እስከምገባ አልሙት፣ አማላጅነትሽ ዕድሜ ይጨምርልኝ። ወይኑን ያስጨመረው ምልጃሽ ነው። ውሃውን ወደ ወይን የቀየረው፣ ያለቀውን ሙሉ ያደረገው ምልጃሽ ነው። ጎደሎ ሕይወቴ ሙሉ ይሁን። ውሃዋ የሚሸተው ሕይወቴ የተባረከ የተቀደሰ ወይናማ እንዲሆን፣ ወይን ክርስቶስን እንዲያገኝ ከክርስቶስ ጋር ምኖርበት ዘመን ይጨመርልኝ። የክርስቶስ የምትሆንበትን ዘመን ይስጥ ወንድሜ። ክርስትና የክርስቶስ መሆን። አብርሃም ማለት ትልቁ አባታችን ነው። አበ ብዙኃን የተባለ አብርሃም ነበር ስሙ። እግዚአብሔርን በስነ ፍጥረት ተመራምሮ ሲያገኝ አብርሃም አለው። ሚስቱ ሶራ ነበረች፣ ሳራ ተባለች። እሷም የብዙዎች እናት ሆነች። እሱም አበ ብዙኃን የሚል ስም ተሰጠው። ሊቀ አበው ተባለ፣ የአባቶች አለቃ አብርሃም። የሚታይና የሚዳሰስ የሚጨበጥ ነገር በሌለበት ዘመን አምላኩን ፈልጎ ያገኘ፣ ምድራዊ ዘመኑን ለእግዚአብሔር ለመስጠት የዋተተ፣ የወጣ የወረደ፣ አምላኩ ሲያዘው እሺ ያለ አብርሃም፣ መንፈሳዊነትን ለትውልዱ ካስረከቡት ከሦስቱ አበው አንዱ አብርሃም ነው። እነሱ የክርስቶስ አባት ሆነው እንዲጠሩ የእምነት ጽናታቸው፣ ምግባርና ትሩፋታቸው ለልጅ ልጆቻቸው የተረፈ ለእኛም የተረፈ አበው ናቸው። አማላጅነታቸው አይለየን። አምላካቸውን ለመውለድ የተገቡ ሆነው የተጠሩ። የማቴዎስ ወንጌል ምዕራፍ 1 ላይ መጽሐፈ ልደቱ ለእግዚእነ ኢየሱስ ክርስቶስ ወልደ ዳዊት ወልደ አብርሃም ይላል። የአብርሃም ልጅ የዳዊት ልጅ የኢየሱስ ክርስቶስ ወንጌል የትውልድ መጽሐፍ ይሄ ነው ብሎ ይጀምራል። አብርሃም ወለዶ ለይስሐቅ ይላል። አብርሃም ይስሐቅን ወለደው። ወይስሐቅኒ ወለዶ ለያዕቆብ ይላል። ይስሐቅም ያዕቆብን ወለደ። ወያዕቆብኒ ወለደ ይሁዳ ወአኀዊሁ፣ ያዕቆብም ይሁዳና ወንድሞቹን ወለደ ይልና ከዚያም በኋላ ከይሁዳ ቀጥሎ ወደ ታች እየወረደ እነ ፋሬስን ከትዕማር የተወለደውን ወደ ታች እየቆጠረ ይመጣ ይመጣና ኢየሱስ ክርስቶስ ላይ ይደርሳል። የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ የዘር ሐረግ አብርሃም፣ ይስሐቅና ያዕቆብ አምላካቸው ክርስቶስን የወለዱ ደጎች ናቸው። አበወ ሕዝብ ወአሕዛብ እንላቸዋለን። አብርሃም፣ ይስሐቅ፣ ያዕቆብ በዘመሃይምናን መክብብ የተከበሩ የአማኞች ለእግዚአብሔር የተገዙ እግዚአብሔርን ለሚፈራው ትውልድ ሁሉ አባቶች እንዲሆኑ የተመረጡ ምድራዊ ኑሮን የእንግድነት የእግዚአብሔር መሆን ዘላለማዊነትን በዘላለም በሚጠራ ስማቸው በሕይወት መጽሐፍ ላይ በተጻፈ የስም ታሪካቸው ዝክራቸው የምናውቅላቸው አባቶች ምሳሌዎቻችን ናቸው። በረከታቸው ይደርብን። በዚህ ቀን እረፍታቸው ተብሎ ይታሰባል። አብርሃም፣ ይስሐቅ፣ ያዕቆብ አባቶቻችን እነዚህን እንድንዘክር ለእግዚአብሔር የተለዩትን ወለራትዓን ይደልዎሙ ክብር፣ ለቅኖች ምስጋና ይገባል ይላልና እነዚህ በላይ ቅን ማን አለ? በስነ ፍጥረት ተመራምረው አምላካቸውን ያገኙ እነ አብርሃም። አብርሃም ታላቅ አባት ነው። ስለዚህ አብርሃም ሰምቶ፣ እግዚአብሔርን ሰምቶ ካራንን ለቀቀ። ጣዖት ከሰበረ በኋላ የምንወደውን ነገር የምንለቅለት አምላክ ነው ያለን ብሎ ሲነግረን ነው አብርሃም ምሳሌያችን ነው። የምትኖሩት የምድር ኑሮ አጭር ነው። እግዚአብሔርን ከያዛችሁት ግን ዘላለማዊ ትሆናላችሁ። ከጊዜያዊነት ወደ ዘላለማዊነት፣ ከሚያልፈው ወደማያልፈው ለመሻገር ክርስቲያኖች መንገዳቸው ሩቅ ነው፣ ተሻግረው የሚኖሩ ስለሆኑ ምድር ላይ ስላለው ነገር አናስብ። እግዚአብሔር ዕድሜ የጨመረልን ስለ ትዕግስት ነው። ትዕግስተኛ አባት ስለሆነ ንስሐ እስክንገባ ነው። ወስክኒ ክራማተ እስከ እገብር ጽድቀ፣ ጽድቅ እስከምንሰራ እግዚአብሔር ዓመታትን ይጨምርልናል፣ በጎ ነገር እስክንሰራ። ደራሲው እንዳለው ጽድቅ እስክሰራ ድረስ መሐሪ ከሆነው ልጅሽ ዘመናትን ጨምሪልኝ ብሎ እንደተማጸነው እመቤታችንን የእኛም ጸሎትና ተማጽኖ ዕድሜ የሚጨመርልን ለፈንጠዝያ ሳይሆን ለአምልኮ፣ እግዚአብሔርን ለመፍራት፣ በጎ ሆኖ ለመኖር፣ የአባቶችን መንገድ ለመከተል፣ የአብርሃም ልጅ፣ የይስሐቅ ልጅ፣ የያዕቆብ ልጅ ሆኖ ለመኖር እንደዚህ እንጓዝ።